HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም አድማጭ ተመልካቾች፣ እንዴት አላችሁ? HD ስፖርት በተወዳጁ ብስራት ኤፍኤም 101.1 እንደዚሁም ደግሞ በ HD ስፖርት ዩቲዩብ ቻናል ወደ እናንተ ይደርሳል። ለተሰኞ ነው። ለአንድ ሰዓት ቆይታ እናደርጋለን። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ የተደረጉ የመጨረሻ ሁለት ጨዋታዎች ላይ ትኩረት አድርገን ዛሬ እንግዲህ ለአንድ ሰዓት ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በእንግሊዝ ፕሪሚየር ሊግ የማንቸስተር ደርቢ ጨዋታ ተከናውኖ ነበረ። ማንቸስተር ሲቲ ባለድል ሆኗል። በዚህ የግብ ልዩነት ይሄ ጨዋታ ይጠናቀቃል ተብሎ አልተገመተም ነበረ። ግን እንግዲህ የሆነ ሆኖ ማንቸስተር ሲቲ 3-0 በሆነ ውጤት አሸንፏል። ሊቨርፑል አሁንም እየተቸገረ ግን ደግሞ ሶስት ነጥቦችን ይዞ እየወጣ ቀጥሏል። ይሄ ጉዞ የት ድረስ አሰልጣኝ አርኔ ስሎትን ይወስዳቸዋል መመልከት ያለብን ነገር ይኖራልና ይሄኛውንም ጨዋታ እንመለከታለን። አብራችሁን እንድትቆዩ ነው የምንጋብዘው አድማጭ ተመልካቾቻችን። ዛሬ እንግዲህ ዳዊት የለም። ስለዚህ በየሳምንቱ አንድ ቀን ዳዊት አንድ ቀን እኔ በአካል እየመጣን ከሁሴን ጋር ቆይታ እናደርጋለንና ዛሬ እንግዲህ በአካልና ሁሴን ነው ቆይታ የምናደርገው። ሁሴን ነው እንዴት ነህ? ሰላም ነው ወይ ብያለሁ።
ሰላም ሰላም። በአካል ታዲያስ እንዴት ነህ?
አለን አለን። እንዴት ነው? ሞቅ ሞቅ ብሏል።
አዎ እንግዲህ ምን ሲያትል ነው ሞቅ የሚለው?
አይ።
ቀዝቅዟል። አሁን ዛሬ ትላንት
ዛሬ ወርዷል።
ዛሬ ወርዷል።
ቀዝቅዟል።
ዛሬ ትንሽ ወርዷል። ትላንት ያልጠበቅነው የመጨረሻ ነው እያሉ ነበረ አንዳንድ እዚህ አካባቢ ነጮች እንትኖቼ ጎረቤቶቼ
በጠዋት የመጨረሻ ወጥቼ ነበር። የሚገርም ከቤት ወጥቼ ነበረ ቅድምና በጣም ነበር የሚቀዘቅዘው። ነዳጅ ለመቅዳት ወጥቼ በቃ ገባ ምናምን እያልኩ እያሰብኩ ነበረ።
ጠዋት አብዲራዋን ታውቀዋለህ መሰለኝ።
አውቀዋለሁ አውቀዋለሁ።
አዎ እንግዲህ ወላይታ የሚኖር የሊቨርፑል ደጋፊ ነው እና እንግዲህ የወላይታ ዋንጫ case በደንብ የምታውቀው መሰለኝ። አሁን ለወላይታ እንዲሰጥ ተደርጓል እና በዛ process ላይ ትልቁ ሚና የተጫወተው እሱ ነው በሚል እንግዲህ የአካባቢው የስፖርት ታዳሚና ነዋሪ ትልቅ ሽልማት እንደሚያበረክትለት ሰምቻለሁ። ትልቅ ማለት መኪና ይመስለኛል እንግዲህ መኪና ይሰጠዋል ተብሏል። ስለዚህ እና የትልቅ እውቅና አግኝቷል። እና በዚህ መነሻ እንግዲህ ያው የቅርባችን ስለሆነ እንኳን ደስ አለህ ለማለት ነው። የአካባቢውም ታዳሚም ምልህ ጥሩ ስራ ለሰራ ሰውዬ ጥሩ ክፍያ እንደሚከፍል በደንብ እንደሚያሸልም አሳይተዋል እና ይሄም ትልቅ ምስጋና ይገባቸዋል ለማለት ነው እና እንኳን ደስ አለህ ለማለት ነው። በአካል ይሄን ልናገር ነው።
ያው እንኳን ደስ አለ እኔም ብያለሁ። እንደ HD ስፖርት ፕሮግራም ክፍል የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ እንግዲህ 3-0 በሆነ ውጤት አድማጮቻችን እንደሰሙት ተጠናቋልና ይሄ ጨዋታ በዚህ ውጤት ይጠናቀቃል። ቅድሚያ ግምት ስጥ ብትባል ይሄን ውጤት መገመት ይቻላል? አላውቅም ሁሴ ነው ወይም እንግዲህ እኔና ዳዊትም ይሄንን ግምት አልሰጠንም ነበረ እና በቅዳሜው ፕሮግራማችን ግን ያልተጠበቀ የሚመስል ውጤት የተመዘገበበት ጨዋታ ነበር። ጨዋታው ምን መልክ ነበረው የሚለውን ነገር ከማንሳታችን በፊት ከአሰላለፍ ጋርና ከጨዋታው አስቀድሞ መነሳት አለበት የምትለው ነጥብ ካለው ሁሴን እሱን አስቀድመን እንጀምር።
አዎ ምልህ አንተ መጀመሪያ ላይ ላቀረብክልኝ ጥያቄ እኔም ዓርብ ዕለት ከእናንተ ጋር በሰራ ኖሮ ያለ ጥርጥር አቻ ነበር ብሎ ይህን ጨዋታ አቻ ይወጣል የሚል፣ ምክንያቱም ማን ዩናይትድ ብዙ ጊዜ ከ big six ኦች ጋር ሲጫወት በተለይ ሲያገኝ እንደዚህ ፊት ለፊት አስቸጋሪ team ነው። እጁን በቀላሉ አይሰጥም። ቡድኑ ችግር ውስጥ ነው ያለው። አዎ ችግር ውስጥ ነው ያለው። ነገር ግን ከትላልቅ team ኦች ጋር ሲጫወት የራሱ የሆነ quality ዎች አሉ። የሆነ አይገባኝም። አንዳንድ motivation ኦቹ ጥሩ ናቸው በዛ ጨዋታ ላይ እና ይህንን ጨዋታ አቻ ይወጣል የሚል ነበረ የኔም ግምት ሊሆን የሚችለው። ግን ከአቻውን በላይ በብዙ ጎል ነው ተሸንፎ የወጣው።
ይሄ ያልተለመደ ነገር ነው። እንግዲህ የምልህ ያልተለመደ ሳይሆን በቃ የማንቸስተር ዩናይትድን ችግር ይበልጥ እንዲጎላ ያደረገ ውጤት ይመስላል። በተለይ ደጋፊዎቹ አካባቢ፣ እዛ ለአካባቢ ለሚኖር ሰው ትንሽ ደስታ የሚሰጥ አይደለም። At least ምልህ በእግር ኳስ ለማሸነፍ ትገባለህ አንድ፣ ሁለተኛ ካልቻልክ አቻ ለመውጣት ነው የምትጥረው ተከላክለህም ቢሆን። ያን ደግሞ ካልቻልክ አጥበህ ጎል መውጣት፣ at least 1-0 መሸነፍ at least በቃ የስፖርታዊ ሕይወት ነው ብለህ እንድደመደም ደጋፊ እንዲደመድም ያደርጋል። ጎሉ ግን ሲበዛ ግን በቃ ከሶስቱም ውጪ ነው የምትሆነው እና ያለ ጥርጥር ጥቆማ የሚደረገው በአሰልጣኙ ላይ ነው። እነዚህ ሶስት እድሎችን አሳልፎ በሰፊ ጎል ተሸነፈ በሚል አሰልጣኙ ላይ ነው እንግዲህ ንትርክ የሚመጣው፣ የታወቀ ነው። እና ስለዚህ ለደጋፊዎች ጥሩ ውጤት አይደለም እና ይሄን ነው ምልህ እንደው ግምትን አስቀምጥ ብትለኝ። ከዛ ውጭ ግን ወደ ሀሳቤ ስገባ ማንቸስተር ሲቲ እና ፔፕ እንግዲህ በፕሪሚየር ሊግ መጥፎ አጀማመር ነው ላይ የሚገኘው። ከሶስቱ የመጀመሪያ ጨዋታ ያሸነፈው አንዱን ብቻ ነው። እንግዲህ ማግኘት ካለበት 9 ነጥብ 3 ነጥብ ብቻ ነው የያዘው። ስለዚህ ይሄ ለፔፕ ደግሞ ያልተላመደ ነገር ነው። በክለቡ ምልህ እንደዚህ ነገር ፔፕ ጋር አትጠብቅም። እንደዚህ ነገር አምና ጥሩ ባልነበረበት ሰዓት ሶስተኛ ደረጃ በመከራ ጨረሰ። ያን አጋጣሚ ተደርጎ የወሰዱ ብዙዎች አሉ። አጋጣሚ በቃ የተፈጠረ ነው። ግን የዛ በሽታ አሁን ያለቀቀው ይመስላል። አሁን ደግሞ ዘንድሮ ገና በሶስቱ ጨዋታ ሁለት ጨዋታ መሸነፍ፣ በአመት ውስጥ እኮ ሌላ ጊዜ እኮ በአመት ውስጥ እኮ ሁለትና ሶስት ጨዋታ ነው የሚሸነፈው። አሁን ግን ገና በመጀመሪያው ጅምር ላይ ሶስት ጨዋታዎች ሁለቱ መሸነፍ አስደንጋጭ ነገር ነው።
ከመጀመሪያዎቹ ሶስት
Of course ነገሮች ከበስተጀርባ ለውጦች አሉ ካልክ ክለቡ እንደተለመደው ገንዘብ አውጥቷል። የሚፈልገውን ተጫዋች እንዲገዛ ፈቅዶለታል፣ ጠረጴዛ ላይ አስቀምጦለታል። እና የክለቡ ተሳትፎ ማለት የቡድኑ የክለቡ የዝውውር ተሳትፎ ንቁ ነው። ንቁ ተሳትፎ ነው። በክረምቱ ላይም በ summer ላይም በደንብ አሁንም በደንብ ነው እንትን ያለው የተሳተፈው። እና ስለዚህ አሁን ክለቡ ሊጠየቅ አይችልም። እነዚህ ውጤቶች ማጣት ልክ እንደ ማንቸስተር ዩናይትድ እሱም የፔፕ ጓርዲዮላ ነው ጥያቄ ላይ የምትጠይቀው። እና ምክንያቱም ከስድስት አራት ጨዋታ ማጣት በጣም ከባድ ነው፣ ያልተለመደ ነው። እና ይሄ ነገር አለ። ይሄ ደርቢ ደግሞ ለሱ ወሳኝነት አለው። ምክንያቱም ከሶስት ጨዋታ ሁለት ጨዋታ አጥቶ ዛሬ main ጨዋታ ከተሸነፈ ግን ጠንከር ያለ ጥያቄ እንዲነሳበት ያደርጋል። ማንቸስተር ዩናይትድም ተመሳሳይ ነው። አሞሪም አምና ምልህ አምና በውድድሩ መሀል ነው የመጡት። ስለዚህ pre-season ስላላዘጋጁ የሆነ space ነበራቸው፣ እንደ ምክንያት እንደ ሰበብ የሚሆንላቸው ክፍተት ነበረ። አሁን ግን pre-season ዝግጅት አድርገዋል። የሚፈልጉን ተጫዋቾችን እንዲገዙ ክለቡ እንትን ብሎ አቅርቧል እና ከአርሰናል ጋር ሲጀምሩ በውጤት ባይሳካላቸውም በ form ግን ጥሩ ነበሩ። ያ ነገር ብዙ ብዙ ነገር በደጋፊውም በሚዲያውም ብዙ ጩኸት አሰጥቶ ነበረ። ከዛ በኋላ ግን ያደረጋቸውን ጨዋታዎች ስትመለከት ግን አስቸጋሪ ነው፣ በጣም አስቸጋሪ ነው። እና ሶስት game ምልህ በሶስት games አንድ game ነው ያሸነፉ በርንሌን። በርንሌንም 3-2 ሲያሸንፍ የመጨረሻ ያቺ እንትን አሳማኝ ድል አይደለም። እና እነዚህ ሁለቱ ክለቦች ደግሞ በፕሪሚየር ሊጉ ከፍተኛ ምልህ ደሞዝ የሚያወጡ ክለቦች ናቸው። Quality ተጫዋቾች እንዳላቸው የሚገልጽ ነው። ለምሳሌ አንደኛ ማንቸስተር ሲቲ በየሳምንቱ 3.72 ሚሊዮን ፓውንድ ደሞዝ ወጪ ያወጣል በየሳምንቱ እና ከፍተኛው ተከፋይ ኤርሊንግ ሃላንድ ነው። 525 ሺህ ፓውንድ በሳምንት ይከፈለዋል። በጣም ብዙ ገንዘብ ነው። ቀጥሎ የምታስቀምጠው ማንቸስተር ዩናይትድን ነው። በሳምንት 3.05 ሚሊዮን ፓውንድ ለደሞዝ ያወጣል በጀቱ። ከፍተኛው ተከፋይ ካሴሚሮ ነው፣ 350 ሺህ ፓውንድ ነው። ቀጥሎ የምትመጣው ሊቨርፑል ጋር ነው። ሊቨርፑል 2.97 ሚሊዮን ፓውንድ በሳምንት ለደሞዝ ያወጣል ለተጫዋቾቹ። ከፍተኛው ተከፋይ ሞ ሳላህ ነው፣ 400 ሺህ ፓውንድ ነው። ወደ ከዛ አራተኛ የምታመጣው አርሰናል ነው፣ 2.87 ፓውንድ በሳምንት ያወጣል። ለሃቨርትስ 2.87 ሚሊዮን ፓውንድ በሳምንት ያወጣል። ለሃቨርትስ 280 ሺህ ፓውንድ በሳምንት ያወጣል። ስለዚህ አሁን top አራቱን ስትመለከት የመጀመሪያው ሁለቱን የያዙት አንደኛና ሁለተኛ ብርናና ወርቁን የያዙት እነዚህ ሁለት ክለቦች ናቸው። ስለዚህ አሁን በክለቦቹ ላይ በክለብ አስተዳደር ላይ ሁሌ የምናገረው ነው፣ ጥያቄ አታነሳም።
አንድ ቡድን ትልቁን እንትን ብልህ ሁሌ የዝውውር መስኮት በተከፈተ ቁጥር ተጫዋቾች ይገዛ ይገዛ ነው የሚባለው። ከፍተኛ ገንዘብ እንደሚያወጡ ያሳያል ቁጥሩ ራሱ፣ ደሞዙ፣ ወጪው ምናምኑ። እና ይሄ የአሰልጣኞቹ የተጫዋቾቹ ቦታ ላይ ማለት ዋና actor ኦቹ ላይ ነው እንጂ ጥያቄ ልታነሳ የምችለው እላይ ያሉትን ለእኔ አይመስለኝም፣ ለእኔ አልቀበለውም። ከዛ ውጭ እንግዲህ ይሄንን ካልኩ በኋላ line-up ኡን ስትመለከት ማንቸስተር ሲቲ ስድስት ተጫዋቾችን ቀይረዋል ይላል ቅድም ስሰማ። እና በተለይ እንግዲህ ትልቁ ትኩረት የነበረው የዶናሩማ ጣሊያናዊ ግብ ጠባቂ እሱ ነው ትልቅ issue የነበረው በየሚዲያው ላይ። ፈረንሳዮቹም ያው ከፓሪስ ሰን ጀርማን በቅርብ ስለወጣ እነሱም እሱ ላይ ነው ትኩረት ያደረጉት። እንግሊዞቹም እንደዚሁ። እና of course በረኛው ትልቅ ነው፣ ግዙፍ ነው። እንትኑ ምንድን ነው appearance ኡ ራሱ የሆነ ስነ ልቦና advantage የሚወስድ ሰው ነው። ግዙፍ ስለሆነ ጎሉን የመሸፈን እና ይሞላዋል።
ይሞላዋል።
በዚህ ላይ ደግሞ በታላላቅ ተጫዋቹ በታላላቅ ጨዋታዎች ላይ ጎበዝ ነው። ጫናን resist የማድረግ አቅም አለው። Alert ነው በትላልቅ ጨዋታዎች። በትናንሽ ጨዋታዎች ደግሞ በአንጻሩ ደግሞ ትኩረቱን የሚያጣ ተጫዋች ነው። አሁን ትልቁ ችግሩ እሱ ነው። ትናንሽ ጨዋታ ላይ ደግሞ ብዙም እንትን የለም። እና እንግዲህ ፔፕ ደግሞ የምታውቀው ከኋላ ኳስ አደራጅቶ ምናምን በ passing football የሚጫወት ምናምን ነው። ይህን በረኛ ለምን አመጣ ብለህ እንድጠይቅ ያደርግሃል ወይስ system ኡን ሊቀይር ነው እንድትል ጥያቄ ያቀርብልሃል። እና of course አንዳንዴ አሰልጣኞች ሲጨንቃቸው ከለመዱት ባህሪ ይወጣሉ፣
ከመንገዳቸውም
ከመንገዳቸው ይወጣሉ እና ብዙ ለውጦች እያዩበት ነው ፔፕ ጋርዲዮላ። ለምሳሌ ግብ ጠባቂው ላይ ብቻ አይደለም። ወትሮ እሱ ባየር ሙኒክን ብትሄድ፣ ባርሴሎናን ብትሄድ፣ አሁንም ሲቲን በበላይነት በሚመራበት ጊዜ የ flank ተጫዋቾችን በደንብ ነበር የሚጠቀሙ በፊት። አሁን ግን ለ flank ተጫዋቾች ብዙ ትኩረት አይሰጥም። አሁን ዛሬ ዶኩን አሰለፈ፣ starting ላይ ነበር፣ bench ነበረ እሱም ያለፈው ጊዜ ከዚህ በፊት። Left side ላይ ሲልቫን ነው ያሰለፈው። አሁን ሲልቫ genuine የሆነ flanker አይደለም፣ ገብቶሃል? እና በዚህኛው በኩል በ left side በኩል የለውም ማለት ትችላለህ። እና ይህንን ለምን እንደለወጠ አሁን ደግሞ በዘመናዊ እግር ኳስ የመስመር ተጫዋቾች ምልህ fullback ተከላካዮቹም የፊት flanker ኦችም በጣም lateral ኦች ትልቅ role አላቸው። ትልቅ ምክንያቱም አሁን በጣም center የሚበዛበት፣ cross የሚበዛበት እግር ኳስ ነው በአብዛኛው።
የሽግግር እግር ኳስ ዘመንም ስለሆነ።
የ transition football ም ስለሆነ እና አሁን ጥያቄ እንድታነሳ ያደርግሃል። ፔፕ እንዴት ነው የሆነ frustration ውስጥ ገብቷል። በፊት ለውበት football ይጨነቅ የነበረ ሰው ወይ ደግሞ አሁን ግን ውጤቱ ላይ ትኩረት የማድረግ ነገር ይታይበታል ብለህ እንድታነሳ ያደርግሃል። እና ይሄን በተመሳሳይ ነው የማንቸስተር ዩናይትድን በኩል የ goalkeeper ሁኔታ ጥያቄ ይነሳል። እንግዲህ
እንደው ግን ሁሴ ነው የሲቲ ላይ የኩሳኖቭን አይተኸዋል አይደለ? የቀኝ መስመር ተከላካይ አድርጎት እንግዲህ የመሀል ተከላካይ ሆኖ ነው የምናውቀው። እሱን የቀኝ መስመር ተከላካይ አድርጎት ግን ብዙ ወደፊት የማይሄደውና ቤርናርዶ ሲልቫን more ወደ መስመር አስጠግቶ የመጠቀም አይነት ነገርን እና የኒኮ ኦሬላይም እዛ ቦታ ላይ መሰለፍን ለመጥቀስ ነው። እሺ ወደ ዩናይትድ እንለፍ።
እና ማን ዩናይትድን በኩል ስትሄድ ደግሞ የ goalkeeper ኡ ነገር ይነሳል። ማለት እንግዲህ ኦናና እንዲሄድ ማለት ወደ ቱርክ ሰደዱት። ከዛው የዛው ሀገር እንግዲህ ግብ ጠባቂ ባያንደር እንግዲህ አሁን ወደ ቋሚ ውስጥ አሰልፎታል። እሱ ይመስላል ስትመለከት አሁን የ team ኡ ዋናው starter እሱ ነው ይመስላል
ለጊዜው ቢያንስ እሱ እንደሆነ።
እኔ ግን ጥያቄ አነሳለሁ። ማንቸስተር ዩናይትድ እውነት የ goalkeeper ችግር ነው ያለበት? ይህን ጥያቄ እንድነሳ አነሳለሁ። ምክንያቱም ምን ያህል ተከላካዩ ምን ያህል አስተማማኝ ነው? ምን ያህል ከተከላካዩ በፊት ያሉት የመጀመሪያ መጋረጃ፣ በእግር ኳስ የመጀመሪያ መጋረጃ ይባላሉ። ከተከላካይ ፊት ያሉት defensive midfielder ኦች ምን ያህል effective ኦች ናቸው? እንግዲህ እነዚህ ሁለት department በትክክል ስራቸውን የማይወጡ ከሆነ ቅጥቀጣ የሚበዛበት goalkeeper ኡ ነው። እና ሁለቱን ከጠየቅ በኋላ ነው በረኛውን የምጠይቀው። አሁን በእግር ኳስ በረኛ 10 ጊዜ ምልህ ኳስ አድኖ አንድ ያልተገባ ጎል ገብቶበት ቢሸነፍ ምንም credit አይሰጠውም። ምክንያቱም የመጨረሻ ሰው ነው፣ የመጨረሻ ሰው ነው። ስለዚህ ግን እግር ኳስ ደግሞ በ11 ተጫዋቾች የተገነባ ነው። ነጥለህ አንድ department ብቻ ተጠያቂ አታደርጉም። ለዛ የመጀመሪያው department የመጀመሪያ ተከላካዮቹ ናቸው የመጀመሪያ ተጠያቂዎቹ። እነሱ የሚያስቀጠቅጡት ከሆነ መግባቱ አይቀርም። ሲቀጠቀጡ 90 ደቂቃ ምልህ alert መሆን በጣም ከባድ ነው። እና ስለዚህ ይህን ጥያቄ እኔ ምልህ መነሳት አለ። በኋላ በመደምደሚያ ላይ እናገራለሁ ይህን በተመለከተ። ሌላው እንግዲህ የኡጋርቴ መሰለፍ ነው። እንግዲህ ዛሬ ማውንት የለም። ስለዚህ አሁን ብሩኖ እንግዲህ አንድ step ወደፊት ሄዷል። ስለዚህ ከጀርባው እንግዲህ ኡጋርቴ ከጎን ኡጋርቴ እንዲኖር ነው የተደረገው እና ይህ ተጫዋች በተለይ የመጀመሪያ 20 ደቂቃ ላይ ጥሩ ነገር አይቼበታለሁ። ለእኔ በግሌ በተለይ በ pressing ላይ high press ለማድረግ ሲጠሩ ሲመለከት ነበር ማን ዩናይትዶች እና box ውስጥ የሚመጣውን box ኡ ዞን ውስጥ የሚመጣውን ነገሮችን እሱ ነበረ pressing ኡን በደንብ ሲወጣ ነበረ። ፎደን በተለይ የመጣ እንዳይቀበል shadow ያደርገዋል። እዛም አካባቢ በደንብ እንትን ሲል ነበረ እና በደንብ track ያደርግ ነበረ ዞኑ እና ለእኔ ጥሩ ነገር አይቼበታለሁ ማለት እችላለሁ።
Patrol ሲያደርግ ነበረ።
ጥሩ ነገር አይቼበታለሁ ለ20 ደቂቃ። ችግሩ ምንድን ነው? Pressing ኡ አልቀጠለም እና pressing ኡ ለምን ፕሬሱ አልቀጠለም? በኋላ እንግዲህ ጎል ገባበት። ከዛ እንግዲህ ችግሮች እንግዲህ ከዛ እየጎሉ መጡ እና ስለዚህ ይህን ነገር ጥሩ ነገር አይቻለሁ። ከዛ ውጭ ግን ሊቨርፑል እንግዲህ 37ኛው ጨዋታ ላይ እንግዲህ ቢያንስ አንድ ጎል አግብቷል። እንደውም ካናል ፕሉስ ላይ ደቂቃው እየገፋ ሲሄድ በቃ ሊያቆመው ነው፣ ይሄ ሪከርድ በክለቡ ሪከርድ ነው፣ ሊቆም ነው ብሎ ነበረ።
ተከታታይ ጨዋታ ላይ ግብ ማስቆጠር ታሪኩ ማለት ነው። ተከታታይ ጨዋታዎች ላይ ግብ
37 ተከታታይ ጨዋታዎች ላይ አንድ አንድ ጎል፣ ቢያንስ አንድ ጎል አግብቷል። ይሄ እንግዲህ አሁን ሪከርድ የተያዘው በአርሰናል ነው። 2021 2022 season ላይ 55 ጨዋታዎች ላይ ቢያንስ አንድ ጎል አግብቷል። ስለዚህ አሁን ሊቨርፑል ወደዛ እየተጠጋ ነው፣ 37 ደርሷል። ስለዚህ ለ55 እንግዲህ
እየተንደረደረ ነው።
18 ጨዋታዎች ይቀሩታል ነው ማለት ነው። እና ከጨዋታው በፊት ይሄን ነው እንግዲህ የምልህ።
ይህ እንዳልከው ነው። ከአሰላለፍ ጋር የተገናኙ ጉዳዮችን ሄደህበታል። በተለይም በማንቸስተር ሲቲ በኩል ያሉ ተጫዋቾች አንዳንድ ይሄ ሮድሪ ራሱ ባለፈው ጊዜም እኛም ስናነሳ ነበር፣ ለሲቲ ውጤት ዝቅ ማለት አንደኛው ምክንያት የሆነው ከጉዳት ቢመለስም ከጉዳቱ አስቀድሞ የነበረው ሮድሪ ብቃቱን መልሶ ይዞ አልመጣም የሚል ነገር ሲነሳ ነበርና እሱም በአሰላለፍ ውስጥ ገብቶ ተመልክተኗል። በዩናይትድ በኩል የቤንያሚን ሼሽኮም በቋሚ አሰላለፍ ውስጥ እንግዲህ በዚህ በትልቁ ጨዋታ እንዲካተት አዎ ተደርጓልና ይሄ ተጫዋች ከነ ዶናሩማ ጋር፣ ከማንቸስተር ሲቲ የተከላካይ መስመር ተጫዋቾች ከነ ሩበን ዲያዝ ጋር ምን አይነት ፍልሚያ ይኖረዋል፣ ከዮሽኮ ግቫርዲዮል ጋር ምን አይነት እንቅስቃሴና ፍትጊያ ይኖረዋል የሚለውም ጉዳይ የብዙዎችን ትኩረት የሳበ ነበር። 197ኛ የደርቢ ጨዋታ ነው የነበረው ሁሴኖ። ከዛም ውጭ ደግሞ ራሱ እንደ ፊል ፎደን አይነት ተጫዋች ይሄ fixture የሚመቸው አይነት ተጫዋች ነው። ጎል ስላስቆጠረ ሳይሆን ከዛ አስቀድሞም ብትጠየቅ የምትመልሰው ነገር ነው። በሱ ሁለት ግቦች ዩናይትድን ሲያሸንፈው ኢቲሃድ ላይ ከ2 ዓመት በፊት እናስታውሳለን። እሱ ግቦችን አስቆጥሮ እና ይሄ ተጫዋች አሁንም ግብ ማስቆጠር ይችላሉ የሚለውንም ጉዳይ በትኩረት እንድትጠብቀው የሚያደርግ እና ፔፕም ለዛ ነገር ምላሽ የሰጠ ይመስላል። Fixture ኡ ስለሚመቸው ይህንን ተጫዋች በደንብ የመጠቀምና ወደ አሰላለፉ የማስገባት እንቅስቃሴን ያደረገበትን መልኩ ተመልክተናል። ከዛ ውጪ አማድ ዲያሎን ያው ብዙ የሚሰራ እንዳልሆነ የገባው ይመስላል። ሩበን አሞሪም እሱን የቀኝ wing back እያደረገ ይጠቀመው ነበረ፣ ግን መከላከሉ በጣም ተጋላጭ እንደሚሆን ስለገባው በመከላከል ትኩረት አድርጎ የሚጫወተው ማዝራዊን እዛ ቦታ ላይ የመጠቀም ሁኔታን በአሰልጣኙ በኩል የታዘብን ይመስለኛል። እንግዲህ ጨዋታው ጀምሮ 16 ሰከንድ ላይ ነው አይደል ሃላንድ ቢያንስ half chance የምትለውን፣ አዎ፣ እንደሱ አይነት
Angle ኡ ጠባብ ነው።
Angle ኡ ጠባብ ነው። ቢቆጠር በጣም የሚያስገርም ኳስ ነው። ግን በቃ ያለው ይሄ የአጥቂ instinct፣ የአጥቂ ደመነፍሱ የት እንደደረሰ የተጫዋች የሚያሳይ ሙከራና የሚያገኛቸውን እድሎች በሙሉ ወደ ግብነት ለመቀየር የሚያደርገው እንቅስቃሴ ጥረት አለ። ደግሞ የሳተውን ኳስ ራሱ ሌላ መነጋገሪያ ነው። ጨዋታው ላይ ምን ምን ነበሩ የሚለውን ጉዳይ ወደ ጨዋታው እንግባና እሱ እንመልከቱ።
አው፣ ጨዋታውን እኔ in detail one sided ነው almost የነበረውና in detail መግባት አልፈለግኩም። ግን አጠቃላይ እንትኑ ስነግርህ የመጀመሪያ 20 ደቂቃ ማን ዩናይትድ በተለይ በምልህ በ high press በማድረግ በኩል ጥሩ ነገር አይቻለሁ። የተጫዋቾቹ ተሳትፎም ጥሩ ነበረ ፕሬስ በማድረግ በኩል እና በደንብ ዝግጅት እንዳደረጉ ይታያል። እንግዲህ ሳምንቱን አሁን እንግዲህ ዩናይትድ እንግዲህ ያው ከሳምንት በኋላ of course international break ነበር፣ ግን ያለፈው ጊዜም አይቼዋለሁ። ይሄን quality አሁን አለ፣ ይሄ quality አለ። ሲጀመር ፕሬስ የማድረግ ነገር ይታያል እና ችግሩ በ18ኛው ደቂቃ ላይ ያ ጎል ገባ እና ያ ጎል ደግሞ በቃ ጠቅላላ የ match physiognomy ነው የለወጠው። አጠቃላይ የጨዋታውን ባህሪ ለውጦታል። ምክንያቱም ማን ዩናይትድ የነበረውን ፍላጎት እንዲያጣ አድርጎታል እና ከዛ በፊት ግን ጎሉ ከመገኘቱ በፊት፣ ከማነው ከመግባቱ በፊት ግን tactically ጥሩ ነበር ማን ዩናይትድ። እኔ tactically ጥሩ ነገር አይቼበታለሁ። ምልህ ቢያንስ ፕሬስ በማድረግ አደጋን ለመቀነስ ጥሩ method ነው። ገብቷል። አደጋን ወደ አንተ አደጋ እንዳይመጣ ጥሩ ነገር ነው እና አንድ ጥሩ solution ነው። ፕሬስ ስታደርግ
ኳስ በተደጋጋሚ
ወደ አንተ ተደጋጋሚ እንዳይመጣ ያደርጋል። ምክንያቱም away match ላይ ነው ያለው፣ away match ላይ ነው ያለው እና ስለዚህ ጥሩ ነገር አይቼበት ነበረ ለ18 ደቂቃ ጎል እስከሚገባ። ነገር ግን ዝግጅት በደንብ እንዳደረገበት ይታያል። ችግሩ ግን ጎል ሲገባባቸው ሁል ጊዜ በግል አይደለም እንደ ቡድን ነው የሚወርዱት። ማን ዩናይትድ በቃ as a team psychological problem እንዳለበት ላለፉት 10ና 12 ዓመት በቃ ትልቅ የሳይኮሎጂ የስነ ልቦና ችግር እንዳለበት በደንብ ይታያል። ምክንያቱም ሲገባባቸው ቶሎ recover አያደርጉም፣ ቶሎ recover አያደርጉም እና ከገባባቸው በቃ ልክ ቦክስ ላይ ፎጣ ወርውረህ እንደምትሄደው አይነት ነገር እና ትልቅ የሆነ የ team የ psychology problem አለበት ማን ዩናይትድ እና በቃ አልቻሉም። አሁን ጎሉን ስትመለከት ዶኩ ኳስ ይዞ በግል ችሎታው ነው እንግዲህ box ውስጥ ገብቶ ለፎደን የሰጠው። Of course
በተለይ ሉክ ሾን የቀነሰበት።
ሉክ ሾን የቀነሰበት በቀላሉ ሸውዶ እንደገና ደግሞ ምልህ ሉክ ሾ ራሱ የመጀመሪያው ተጠያቂ ነው። Track አላረገውም። Seriously እንዴ ነው aggressive አልሆነም። ገብቷል። ይሄ of course ፔናልቲ ሊሰጥብኛል ብሎ ሊፈራ ይችላል። እንትን አይደለም፣ ጠንከር አላለም። ገብቷል። ጫን አላለውም። ብሩኖ ፌርናንዴሽም እንደዚሁ ማንም አጠገቡ ዝም ነው ያለው። ኳሱ ወደ ሉክ ሾ ወደ እንትና ሲሄድ፣ ወደ ዶኩ ሲሄድ እንትናን መከተል ነበረበት። እዛ penalty box ውስጥ ፎደን ማንም አልያዘው፣ ብቻውን ነው እኮ፣ ብቻውን ነው test ያገባው። ስለዚህ ገብቶ at least ምቾት እንዳይኖረው በመከተል እኮ ምቾት እንዳይኖረው ታደርጋለህ። ኳሱን እንኳን
በትክክል እንዳይጠቀም ለማድረግ
እንዳይጠቀም አዎ ታደርገዋለህ። እና እነሱ ግን ነፃነቱን ሰጡት እና ጎሉ ገባ። ከዛ በኋላ በቃ ማንቸስተር ሲቲ ብልጫውን ወሰደ። ምክንያቱም ጎል አገባ፣ ተነሳሽነት መጣ፣ ስቴዲየሙ እንትን አለ። በተለይ midfield ላይ ብልጫው በደንብ እየጎላ መጣ። Second half ም ተመሳሳይ scenario ነው። ምንም ብዙም ለውጥ የለውም። 53 ደቂቃ ላይ ሃላንድ አገባ። እንደውም ብረት መታበት አንዴ የሚገባ ኳስ እንደውም almost ገባ ብለህ ፔፕ ጋርዲዮላ እኮ ገብቷል ብሏል። ብረቱን እና የማን ዩናይትድ መረበሽ በቃ ይታያል በደንብ። እና ሌላው ቀርቶ team ኡ መረበሹን የምታውቀው ከተመራ የሚያገኛቸውን big chance ኦች እንኳን የመጠቀም quality የለውም። ምክንያቱም የመረጋጋት ነገር የለውም። ጠቅላላ team ኡ ነው የሚረበሸው እና
ከሳይኮሎጂ ጋር የሚገኘው ነገር ማለት ነው። ከዛ ከሳይኮሎጂው ጋር ቡድኑ የራስ መተማመኑን
በቃ ይርቃል እና calm አይሆኑም፣ አይረጋጉም። Nervous ነው የሚሆኑት። Nervous ደግሞ ከሆንክ game ኡን control አታደርገውም። Game ኡን መከታተል አትችልም።
ውሳኔዎች ይበላሻሉ።
አዎ፣ ውሳኔዎች ይበላሻሉ። Space ትሰጣለህ፣ ተጫዋቾችን shadow አታደርግም። ብዙ ብዙ ነገሮች አሉ እና በዚህ ሁኔታ ከባድ ነው የማንቸስተር ዩናይትድ። እና ይሄን ነው በጨዋታው ላይ የምነግርህ። ግን ወደ መደምደሚያው ላይ ልምጣልህ፣ እዚሁ ነው ታወራለህ ስለ ጨዋታው።
እንደው ግን ጨዋታው ላይ እንደተመለከትነው በተለይም የሲቲ የጄሬሚ ዶኩ ብቃት፣ ከዛም ውጭ ደግሞ አሁንም ተቀይሮ የወጣውና ከጉዳቱ አስቀድሞ የነበረው fitness ላይ ባይገኝም የሮድሪ መመለስ በደንብ የተመለከትንበት ጨዋታ ይመስላል። ሁሴን አማካኝ ክፍል በጣም ማንቸስተር ሲቲ ከኳስ ጋር ከኳስም ውጪ ጥሩ እንዲሆን በመከላከሉም ለተከላካዮቹ ሽፋን በመስጠትም እንደዚሁም ደግሞ ኳሱን ሲያስጀምረው ማጥቃቱ እንዲፈጥንና ኳሶች ወደፊት ወደነ ዶኩ መስመር እንዲሄድ በደንብ ጥረት የሚያደርግ ተጫዋች እንደሆነ የተመለከትንበት ነው። የፋደን ኳስ ሁሴኖ እንግዲህ እስካሁን በተጫዋችነት ህይወቱ፣ በ professional እግር ኳስ ተጫዋችነት ህይወቱ ሶስት የግንባር ኳሶች ናቸው እና አንደኛው ዛሬ ያስቆጠረው ስለመሆኑ መረጃ ስመለከት ነበረ። ከዛም በተጨማሪ ያው የሃላንድ ብቃት ምንም ጥያቄ የለውም። በቃ እድሎችን ካገኘ ይጨርሳል። የሚያስገርም ነው። ያንን ነገር ድጋሚ ያስመለከተን ጨዋታ ይመስለኛል። እንደው ጠቅለል ሲል ስምንተኛ ጎሉ ባለፉት አራት season ኦች ከማንቸስተር ዩናይትድ ጋር በተደረጉ ጨዋታዎች ስምንት ጎሎችን በማስቆጠር ቀዳሚው ተጫዋች ማንቸስተር ዩናይትድ ላይ ሳላ መሆኑን ተመልክቻለሁ። የፋደን ቅድም እንዳነሳሁት ሰባተኛ ጎሉ ነው። በሰባት ጨዋታ ሰባት ጎሎችን ማንቸስተር ላይ አስቆጥሯል። ሳላ ስድስት፣ ኮል ፓልመር አራት ግቦችን አስቆጥሯል። ያው ፓልመር አራቱ ግቦች እናስታውሳለን ከዩናይትድ ጋር በተደረገ ጨዋታ ላይ እንዳስቆጠረባቸው የሚታወቅ ነው። ከዚህም ውጭ እንደው ግን አማካኝ ክፍል ላይ የነበረው የኡጋርቴን ስታነሳ ነበረ። በመከላከሉ ረገድ መጀመሪያ ላይ ጥሩ ነበረ። ከዛ በኋላ team ኡ ዘጭ ሲል አብሮ እሱም የመውረድ ነገር እና ከ70 ደቂቃ በኋላ ነው አይደል አሰልጣኙ እርምጃ ለመውሰድ ራሱ የፈለገው። ከ70ኛው ደቂቃ በኋላ ብሩኖ ፈርናንዴዝ ወደፊት እንዲጠጋ አድርጎ ኮቢ ሜኖና ካዚሜሮን በማስገባት ሁለቱ ስድስት ቁጥሮች እነሱ እንዲሆኑ ሲያደርግ የተወሰነ የማንቸስተር ዩናይትድ ማጥቃት በደንብ መልክ ሲይዝ፣ ተደጋጋሚ ድሎችን ሲፈጥር፣ እኔ አንደኛው ጥያቄ አሁንም ይህንን ተጫዋች ብዙ ብዙ ሰው የሚያነሳዋል አይደለ? ይሄን ተጫዋች እስከ መቼ ነው ያለ ቦታው እየተጠቀመ፣ ብሩኖ ፈርናንዴዝን ያለ ቦታው እየተጠቀመ ተጫዋቹም ስኬታማ እንዳይሆን ቡድኑም እሱ በሚሰጠው ነገር ተጠቃሚ እንዳይሆን የሚቀጥለው እስከ መቼ ነው የሚል ነገር ሲያነሱ ነበርና ከ70ኛው ደቂቃ በኋላ ቅድም ያነሷቸው እነ ሜኖ ተቀየረው ከገቡ በኋላ ወደፊት ሲጠጋ እድሎችን፣ ተደጋጋሚ እድሎችን ቡድኑ ሲፈጥር ተመለከተ። እንዳነሳኸው የውሳኔ ችግሮች አሉ። ይሄ ከራስ መተማመን ጋር የሚገናኙና ሞክረው ይሄ ነገር ብሎ ይሄ የመፍራት አይነት ነገሮችን፣ ውሳኔ ኃላፊነት ለመውሰድ ያለ መድፈር ነገርን በማንቸስተር ዩናይትድ በኩል በተለይም ፊት መስመር ላይ በነበሩት ተጫዋቾች ተመልክተናል። አንዳንድ የ link up play ላይ ኳሶች ሲጣሉ ለ second ball ለማጫወት የሚያደርገውን ጥረት እንደውም ከሆይሉንድ በተሻለ ቤንያሚን ሼሽኮ ትልቅ ብቃት እንዳለው የተመለከትንበት ጨዋታ ይመስለኛል። Of course አቅርቦት የለም፣ ስለዚህ ተጫዋቹን ተጠያቂ አታደርግም። ግን ደግሞ ከግብ ጠባቂው የሚመጣ፣ ከተከላካዮቹ የሚመጣ ኳሶችን ይሄ የቡድኑ ተጠቃሚ እንዲሆን ለማድረግ የሚያደርገው ጥረት፣ ኳሱን ይዞ ለመቆየት የሚያደርገውን ጥረት በዚህ ጨዋታ ላይ እንግዲህ በቤንያሚን ሼሽኮ በኩል የተመለከትነው ይመስላል። ኡጋርቴ ለመጨረሻ ጊዜ የተመለከትነው ከግሪምስቢ ታውን ጋር በነበረው ጨዋታ ላይ ነበርና ከዛ በኋላ እንግዲህ እነ ካዚሜሮን አስቀምጦ ወደ ጨዋታ መግባቱ እንደ ኮቢ ሜኖ አይነት ተጫዋችም በመጨረሻው የዝውውር ጊዜ ላይ መልቀቅ የፈለገው ተጫዋች እንዲቆይ ካደረጉት በኋላ አሁንም ላይጠቀመው እንደሚችል ምክንያት አለ እና አሞሪም እንዴት ነው ኡጋርቴን ሲባል ከ tactical perspective አንጻር ነው እሱን ለመጠቀም የሞከርኩት፣ ብዙ ሜዳ የማካለል የመሸፈን አቅም አለው እና ያንን ያረጋል። More ከወጣትነት ጋር የተገናኘ ምክንያትን ነው ያቀረበው። ምክንያት ካዚሜሮ ብዙ ነገሩን ጨርሷል። ኮቢ ሜኖ ወጣት ቢሆንም ግን አሰልጣኙ ብዙም አይወደውም፣ ቀርፋፋ ነው ይላል። ኳስ ይዞ
Slow ነው ልጁ።
ኳስ ይዞ አይፈጥንም።
Plus ዝም ብሎ የአስፋልት ጨዋታ ያደርገዋል። ገብቶሃል? ይሄ እንትን risk አይወስድም። ኳስ ሲያገኝ ወደ ጎን
Back pass እና horizontal pass ኦች።
Horizontal pass ኦች ነው እንጂ የሚያበዛው ይሄ risk አይወስድም። ይሄ እና እንትኑ agility ው ልክ አይደለም አለ፣ ቀልጣፋ አይደለም። ገብቶሃል? ሰውነቱም እኔ እንጃ ትንሽ ወፍሯል በል አላውቅም። ከአምናው ሲመጣ የነበረው አሁን የፈጠረው boom በጣም ትልቅ ነበር። እንደመጣ ያኔ እምልህ ይሄ ልጅ በቃ ምናምን ተብሎ ነበረ። ግን እድገቱ እንደተጠበቀው አይደለም። ገብቶሃል? አንደኛ ሰውነት እንትኑ ለውጥ አለው ከአምና አሁን ዘንድሮ ሰውነት እንትኑ እየከበደው
ተቀይሮ መጣ ብለው አይደል? እንደውም እኮ ሊጉ ከመጀመሩ በፊት ቅድመ ውድድር ላይ የነበረውን የሰውነት፣ ገና ሲመጣ የነበረውን የሰውነት ቅርጽ ሁኔታና አሁን ደግሞ ያለበት እያሉ ሲያነጻጽሩት ነበር። ያው ፈርጠም ብሎ መጥቷል የሚለውን ነገር ለማንሳት።
ጨምሯል። ግን ፈርጠም ቢል ግን agility ው ላይ ችግር ፈጥሮበታል። ቅልጥፍናው ላይ አይደለም።
ትክክል። ያ አሰልጣኙም ይሄንን ነገር ነው የሚያነሳው።
እኔ እቀበለዋለሁ። እኔ ከሊጉ pace ጋር የሚሄድ ቅልጥፍና የለውም። ደግሞ midfield ደግሞ ወሳኝ ቦታ ነው። በጣም የአንድ ቡድን፣ ፔድሪ ያለፈው ሳምንት ሲናገር አልሰማም? የአንድ ቡድን ዋናው balance ጠባቂ እሱ ነው።
Balance ጠባቂ አማካኝ ነው።
ሲሸነፉ እዛ ቦታ ደካማ ስትሆን ነው። ቅድም ካወራን midfield ኡ ደካማ ሆነ ማን ዩናይትድ፣ ያኛው ጠንካራ ሆነ አሸነፈ። እና ስለዚህ እዛ ቦታ ላይ ቀልጣፋ፣ ጎበዝ፣ ንቁ፣ flexible የሆነ ምልህ ያህል አይደለም risk የሚወስድ ተጫዋች መሆን አለበት። ገብቶሃል? እንደዛ መሆን አለበት።
ትክክል።
እንደዚህ ነገሮች ላይ ትንሽ quality ዎቹ የሚጎሉበት ይመስለኛል ልጁ።
ደግሞ ከጎኑ ሆኖ ይሄንን አሁን አንዳንዴ እኮ ተጫዋቾች ያኔ ታስታውሳለህ፣ ባርሰሎና በቃ ሜሲ አይሮጥም፣ ስለዚህ ለሜሲ የሚሆን ተጫዋች ያስፈልጋል ብሎ አርቱሮ ቪዳል ለሜሲ ሮጣለሁ ሲል ታስታውሳለህ። ራሱ ክሮሻውም ተጫዋች ኢቫን ራኪቲች በቃ በጣም ብዙ ኪሎ ሜትሮችን ነበረ የሚያካልለው። ምክንያቱም ሜሲ የማይሸፍነውን ርቀትንም ለመሸፈን ለአንዳንድ ተጫዋቾች ተጨማሪ ኃላፊነት የመስጠት ነገር አለና ለዚህኛው ተጫዋች ምናልባት ከጎኑ ሆኖ አሁን እንደ ሞይሴስ ካይሴዶ አይነት ተጫዋች ከኮቢ ሜኖ ጋር ቢጫወት ብለህ አስበው። በቃ ይሄ ተጨማሪ energy ያለው፣ በደንብ የእሱን ክፍተት ሊሸፍን የሚችል፣ እሱ ከኳስ ጋር ብዙ ስራዎችን እንዲሰራ የሚያደርግ ቡድን ውስጥ ቢገባ ምናልባት የተሻለ ሊሆን ይችላልና ለዚህኛው ዩናይትድ እንዳልከው ብዙም አሰልጣኙም የማይመርጡት ከዚህ አንጻርና እንደማይፈልገውም የሚያሳዩ ነገሮችን በተደጋጋሚ ሲያነሳ ነበር። እንግዲህ እኔ ጨዋታው ላይ የማነሳው ይሄንን ነው። ሁሴኑ፣ አንተ ማጠቃለያ ስጥበትና
ማጠቃለያውን ሳነሳልህ ይህንን ጨዋታ የሊቨርፑልን በካናል ፕሊስ ነው ያየሁት። በካናል ፕሊስ ኦሪዞን ነው ያየሁት። የማንቸስተር ዩናይትድን ግን በፒኮክ ነው ያየሁት እና የፒኮክ እንግዲህ host ደግሞ የምታደርገው ሬቤካ ናት፣ የክሪስታል ፓላስ ደጋፊ ናት። እና ለሮቢ ምን ብላ ጠየቀችው? ላለፉት 12 ዓመት አለችው አስተያየት ስትሰጥ ሁል ጊዜ አለችው ተመሳሳይነት አለው አለችው። እና ሁሌ déjà vu የሆነብኝ አለችው። ማለት ሁል ጊዜ አንድ አይነት ለ12 ዓመት እና እውነት አላት፣ ገብተዋል። እውነት አላት። ምክንያቱም ላለፉት 12 ዓመት በተለይ የአሌክስ ፈርጉሰን ከወጡ በኋላ ቡድኑ ከፍተኛ የሆነ ስነ ልቦና ችግር ውስጥ ገብቷል። አንዳንዴ ችግሩን ዝም ብለህ እዚህ ጋር ነው እዛ ጋር ነው እንዳትል ታጣና በቃ ሮጠህ ወይ አስተዳደር ጋር ትሄዳለህ። አስተዳደር እኮ የአስተዳደር ችግሮች አሉ። በተለይ የአፍሪካ ሀገሮች የአስተዳደር ችግሮች በጣም ነው ያሉት። የክለብ አስተዳደሮች ሁሌ ያለ ነገር ማን ዩናይትድም ያሳቸ ግን በቡድን service ኡ ላይ ግን እጃቸውን አልቆጠቡም ነው ሰዎች ገብተዋል። ተጫዋቾች ያመጣሉ፣ አሰልጣኞች ያመጣሉ። ትላልቅ አሰልጣኞች ነው ያመጡት። ሞሪኖን ውሰደው፣ ቴንሃግን ውሰድ። ሞሪኖ ትልቅ አሰልጣኝ ነው የነበሩ ናቸው ምለው ያው ውጤት ውጤት ተኮር ከሆንን አዎ፣ ቴንሃግም አያክስ ውስጥ የፈጠሩትን እናውቃለን።
ዋንጫዎችን
ሶልሻየር የማን ዩናይትድ ቤት ነው ብሎ በቃ ቤቱን ያውቀዋል፣ ጉድጓዳውን ያውቀዋል ተብሎ መጣ። ሞይስ በፈርጉሰን የተቀመጠ አሰልጣኝ ነው። ቫንሃል የምናውቃቸው ነው። በብሔራዊ ቡድንም በክለብም ትልቅ ነገር የሰሩ ነው። አሞሪም ደግሞ አሁን በቅርብ ደግሞ ፖርቹጋል ሊግ ውስጥ ያሳየውን ተአምር ተመልክተናል አይደለ? ስለዚህ እነዚህ እንግዲህ ሁሉ ነገር አመጣ ይሄ ክለብ ኃላፊዎቹ ይሄን ሁሉ፣ እነዚህ ደግሞ አሰልጣኞች የሚፈልጉትን ተጫዋቾች በአብዛኛው ያቀርቡላቸዋል፣ በአብዛኛው ይቀርብላቸዋል። እና ግን ስትመለከት አሁን ከእለት እለት አሰልጣኞቹ በተቀያየሩ ቁጥር የቡድኑ ውጤት ግን እየሾቀ እየሾቀ ነው የሚመጣው። እንግዲህ ቅድም ስመለከት በዚህ በቴሌቪዥን ላይ ዦዜ ሞሪኖ በ144 ጨዋታዎች 58% ነው winning እንትናቸው ቁጥራቸው rate ኣቸው እና 58% ነው። ቀጥሎ ቴንሃግ ናቸው ጥሩ፣ በ128 ጨዋታ 55%ቱን አሸንፈዋል። ሶልሻየር በ168 ጨዋታዎች 54ቱን አሸንፏል። ሞይስ እንግዲህ አሁን ችግሩ ምንድን ነው? ብዙ ነው። አሁን ለምሳሌ ሞሪኖ 144፣ ሶልሻየር 168፣ ቀሪውን ጨዋታዎች ያሸንፏል አያሸንፏ አታውቅም። ወይ ደግሞ ቴንሃግ 128፣ ግን የ58 ነው፣ የ54 ነው። ስለዚህ እንትን ለማለት ይከብዳል። ቢሆንም ግን እንደው ቁጥሩን ብቻ ለመስጠት ማለት ነው። ሞይስ 51 ጨዋታ ውስጥ ነው እንዲነሳ የተደረገው እና 53% ብቻ ነው፣ I mean 53% አሸንፏል። ቫንሃል 103 ጨዋታ አድርገው 52%። እንግዲህ እነዚህ አምስቱ አሰልጣኞች የማሸነፍ rate ኣቸው ከግማሽ በላይ የተራራቀ አይደለም፣ የተራራቀ አይደለም፣ ከግማሽም በላይ ነው።
ያን ያክል የተራራቀ አይደለም፣ አካባቢ ነው።
የአሞሪም ግን እስካሁን 47 ጨዋታ አድርጎ 38% ብቻ ነው። ታያለህ። እነዛ ከ50 በላይ ናቸው።
Commentator ኡ ሲናገር ነበር በሊጉ 31 ጨዋታ አድርጎ 16ኛ ሽንፈቱ እያለ እንደውም ከ50% በላይ ተሸንፏል ማለት ነው። በሊጉ ብቻ ካነሳ ነው ከ50% በታች መሆኑ ነው።
በማንቸስተር በ35 ያስበው 38% ብቻ ነው ከወገብ እንግዲህ ከ50% በላይ ናቸው እነዛ አምስቱ። እሱ ግን 38 40 ውስጥ እንኳን አልገባም። እና ይሄ በጣም ብዙ ነው። 38% ማለት almost እንግዲህ በጣም አንድ አራተኛው almost ሊሆን ምን ቀረው? ምንም አልቀረውም። እና ከአራት ጨዋታ አንድ ማሸነፍ ማለት ነው። እና በዚህ ላይ እንደምታውቀው ማን ዩናይትድ በ35 ዓመቱ ለሁለተኛ ጊዜ ከአውሮፓ ውጭ ሆኗል። ለሁለተኛ ጊዜ። እና ዘንድሮ ምልመላውን ከተመለከትክ እኔ ምልመላውን ራሱ ጥያቄ አነሳለሁ። ለመሰለህ የገዙት ከወገብ በላይ ያሉ ተጫዋቾችን ብቻ ነው ያመጡት። በረኛ of course ይሄ ልምድ የሌለው በረኛ ነው። በጣም fresh ነው። እንደውም ከዶናሮማ ጋር ሲያነጻጽሩት ነበረ ቴሌቪዥን ላይ ዶናሩማ እና ሴኔ ላሜንስ፣ ይሄ የሮያል አንትወርፑ በረኛ። ዶናሩማ 161 ጊዜ ተሰልፏል። ይሄ 64 ጊዜ ነው የተጫወተው። Clean sheet ዶናሩማ 56 clean sheet ሲያደርግ ይሄኛው ግን 12 clean sheet ነው። ዶናሩማ ላይ በየጨዋታው ነጥብ ዜሮ ማለት 0.97 ጎል የሚገባበት፣ አንድ ጎል እንኳን አይገባበት 0.97 ነው። ይሄኛው አዲሱ ልጅ ግን 1.34 ነው። Almost አንድ half ሄዷል። አንድ ተኩል ጎል ይገባበታል። ያ ግን አንድ ጎል እንኳን አይገባበትም እና የ goalkeeper ምልመላው ራሱ ጥያቄ እንድታነሳ ያደርጋል። ኦናናን የነበረህን starting line አውጥተህ አባረኸው ይሄንን አምጥተህ ይሄ የሚሰጥህ ነገር አለ። ከወገብ በላይ አጥቂዎች አምጥተህ እንግዲህ መኖሪያ ቤትህን ፊት ለፊቱን የብረት አጥር አድርገህ ከኋላ ግን ትተኸዋል። ሳለ ቤትህን እኮ ለደህንነቱ ምንድን ነው ዋስትናው? ሙሉ አጥር ማድረግ አለብህ እንጂ የፊት ለፊቱን በር ብቻ አጥረህ ከኋላ ክፍት ካደረገው አሁንም የ safety ጥያቄ ይነሳባል።
በኋላ
እና አሁን ማን ዩናይትድ እንደዛ ነገር ውስጥ ነው ያለው ለእኔ። እና ለምሳሌ ቅድም ያልከው ነገር አለ። ሼሽኮ ሜዳ ውስጥ አለ ለማለት ይከብዳል።
ተቆርጧል።
አዎ፣ ለ system ኡ ሰለባ ነው የሆነው። ተቆርጧል። ብቻውን ነው ያለው። በ80 ደቂቃ ውስጥ 20 touch ነው ያደረገው። xG ው 0.03 ነው ታውቃለህ። 0.03 ነው። በጣም ይደክም ነው። አንድ shoot ነው ያደረገው። ከርቀት shoot ያደረጋት ኳስ እሷ ቡፍ ያለች ናት እና duel ላይ duel ስምንት duel አግኝቶ በሶስቱ ብቻ ነው ያሸነፈው፣ አምስቱን ተሸንፏል። እና ይሄ system ኡ ነው እና ኮቹ በቃ ከ system ኡ ጋር ግትር ሆኗል። ገብቷል፣ ግትር ሆኗል። እና ተጫዋቾች ይቀይራል፣ ግን system ኡ አይቀየርም። ይሄ ደግሞ ምንም አንዳንዴ flexible ካልሆነ ኮቹ ዋጋ ያስከፍለዋል። ትልቅ ዋጋ ነው የሚያስከፍለው። እና of course በእግር ኳስ system እስከ 20% ነው እንግዲህ ይሰራል የሚባለው። ግን 20%ም ቢሆን 20%ቱም ለተጫዋቾቹ comfort ስለሚሰጥ ነው ተጫዋቾቹ እንደፈለጉ የሚንቀሳቀሱ፣ ገብቷል። System ኡ ምቾት ሲሰጣቸው፣ ግን 20% ምቾት ካላገኙ ግን team ኡ ተጫዋቾቹ ምቾት ካላገኙ ግን በቃ ውጤታማ አይሆኑም፣ አይመቻቸውማ። እና ይሄ serious የሆነ ጉዳይ ነው ለማለት ነው። እና እንደውም ያለፈው ጊዜ የሐማድና የኤምቦሞን ጉዳይ ሳነሳ ሁለቱንም ካሜሩን አድርጊያቸው ነበርና አንዳንድ አንደኛው Ivorian ነው፣ አማድ Ivorian ነው፣ የኛው ካሜሩናዊ ነው፣ አፍሪካ እንትን ናቸው። እና እሱን ስናገር ነበር። እና እነዚህ ጋር ትንሽ ጥረት ትመለከታለህ፣ ሁለቱ ተጫዋቾች ጋር ጥረት ትመለከታለህ እንጂ ከዛ ውጭ ግን በቃ የለም። ወደ ሲቲ ከሄድክ ሲቲ እፎይታን አግኝቷል። የዛሬው ድል ትልቅ እፎይታ ነው ለፔፕ እና እንዲያውም ለቀጣዩ ለኤምሬቱ ጨዋታ ጥሩ መነቃቂያ ይሆንላቸዋል ከተጠቀሙበት እና ጥሩ መዘጋጀት ይችላሉ። ዛሬ ግን ለእኔ ጥያቄ እንዳነሳ ማነሳው የማንቸስተር ሲቲ top መሆን ነው 3-0 የበላይነት የያዘ ወይንስ የማንቸስተር ዩናይትድ ድክመት ነው ሲቲን የበላይ ያደረገው? ይህንን ጥያቄ እንግዲህ በቀጣይ ኤምሬት ላይ እንመለከታለን። ገብተዋል። ኤምሬት ላይ ለዚህ ጥያቄ መልስ የሚሰጠን ይመስለኛል ለእኔ። ምክንያቱም የሲቲ ድክመት ጥንካሬ ነው ማን ዩናይትድ ላይ የበላይነት የያዘው ወይንስ የማን ዩናይትድ ደካማ ሆኖ approach ነው ሲቲን የበላይ እንዲሆን ያደረገው የሚለው ጥያቄ እንድጠይቅ ያስገድደኛል። ይሄን ነው የምልህ።
እንግዲህ ይህን ጨዋታ ሰፋ ባለመልኩ አነሳን። ስለዚህ ወደ ቀጣዩ ጨዋታ ደግሞ እንለፍ። ሁሴ ነው እንግዲህ ቀጣዩ ጨዋታ በተርፍ ሙር በርንሌይን ከሊቨርፑል ያገናኘው ጨዋታ ነበረ። ብዙዎች ትኩረት የነበረው በ125 ሚሊዮን ፓውንድ ወደ ሊቨርፑል የመጣው አሌክሳንደር ይሳቅ በዚህ ጨዋታ ይጀምራል አይጀምርም የሚለው ጉዳይ ነበረና አሰልጣኙም ከአካል ብቃት ጋር በተገናኘ ለሚቀጥሉት ሳምንታት ይህንን ተጫዋች 90 ደቂቃ በሙሉ ሲጫወት አትመለከቱትም ብለው ነበርና ምናልባት የተወሰነ ደቂቃ ይሰጡታል የሚል ነገር ነበረ። ግን አሰልጣኙ ከጨዋታው መጠናቀቅም በኋላ እንደተናገሩት ለፉክክር ጨዋታ የሚመጥን የአካል ብቃት ላይ አይደለም የሚገኘው የሚል ነገርን አንስቷል። አሁን ቀስ እያለ ተጫዋቾችን የመጠቀም አይነት ሁኔታን ብለው እንግዲህ የተወሰነ ፍንጭ ሰጥቷል። ከአትሌቲኮ ማድሪድ በሚደረገው የቻምፒየንስ ሊግ ጨዋታ ላይ 45 ደቂቃ ጨዋታው፣ ከዛ በኋላ ደግሞ የመርሲሳይድ ደርቢ ጨዋታ ቅዳሜ በምሳ ሰዓት ሊቨርፑልና ኤቨርተንን ያገናኛልና በዛ ጨዋታ more ደግሞ የአካል ብቃቱን አግኝቶ የምትለው ደረጃ ላይ ለማድረስ ጥረቶች እየተደረጉና ተጫዋቹ ላይ በተለይም ልምምድ ላይ በሚደረግ ጫና አካል ብቃቱን በፍጥነት ለማግኘት ብዙ ጫና ማሳደር ሊቨርፑሎች አልፈለጉም፣ ያንን መንገድ መከተል አልፈለጉም የሚል ነገር አለና ቀለል ባለ መልኩ ስራዎችን እየሰሩ ነገር ግን የአካል ብቃቱን ወደፊት ከፍ ለማድረግ ጥረት እየተደረገ እንዳለ በሊቨርፑል በኩል የተመለከትንበት ጨዋታ ነው። እንግዲህ ከጨዋታው በፊት ሁሴ ነው አሰልጣኝ ስኮት ፓርከር በፊት በቶተናም የምናውቀው በተለይም ከሞድሪች ጋር የነበረውን ጥምረት ብዙዎቻችን እናስታውሰዋለን። ቀድሞ ተጫዋች ሆኖ ማለት ነው። በአሰልጣኝነት ለመጨረሻ ጊዜ ሊቨርፑልን ሲገጥም 2023 ላይ ቦርንማውዝ አሰልጣኝ ነበርና ያኔ 9 ግቦች ተቆጥሮበት 9-0 አንፊልድ ላይ ተሸንፎ ከዛ ከ3 ቀን በኋላ ተሰናብቶ እንደነበረ የሚታወቅ ነውና አሁንስ እዚህኛው ጨዋታ ላይ ሲመጣ ያኔ የደረሰበትን ሽንፈት መበቀል ሳይሆን ምን ያክል መቀነስ ይችላል የሚለውን ነገር ለመመልከት ብዙዎች ጓጉተው ነበረ። በደንብ እንግዲህ ጥሩ የሆነውን ቡድን ነው የተመለከትነው። ከጨዋታው በፊት የምታነሳው ነገር ካለ፣ ከሌለ ደግሞ ቀጥታ ወደ ጨዋታውም የምንገባ ከሆነ እንግዲህ በሊቨርፑል በኩል ሁሴ ነው በቃ አሁን ይሄ አንተም ባለፈው ስታነሳ ነበረ ደንበኛ የአሰልጣኝ አርኔ ስሎት ቡድን መሆኑን በድጋሚ የተመለከትንበት እንቅስቃሴ ይመስላል። በቃ ይሄ intensity ው የወረደ ቡድን ሆኖ የተጫወተ፣ 81% የኳስ ቁጥጥር ብልጫ የነበረው ግን ግልጽ የግብ ዕድል መፍጠር የማይችል፣ ከአማካኝ ክፍል የሚነሳ የፈጠራ ችግር ያለበት፣ አማካኝ ክፍሉ ራሱ በደንብ ታክሞ ያልዳነ እንደሆነ የሚያሳይ፣ 27 shoot አድርጎ አራት ብቻ ኢላማውን የጠበቀ ሙከራ አድርጎ ለመውጣት የሚገደድ ሊቨርፑል እየተመለከትን ነው የምንገኘው። ሊቨርፑላውያን ምናልባት በጣም ትልቁ በቃ ደስታቸው የሚሆነው፣ ብቸኛው ደስታቸው የሚሆነው በተቸገሩባቸውም ጨዋታዎች፣ በሁሉም በአራቱም ጨዋታዎች ሊቨርፑል ተቸግሯልና በአራቱም ጨዋታ ሶስት ሶስት ነጥብ ይዘው መውጣት መቻላቸው ይመስለኛል እንደው እንደ ቡድን ስኬት ሊነሳ የሚችለው። ግን አሰልጣኙ አሁንም ስራዎችን እየሰሩ ነው። ምንም ከሳምንት ሳምንት ብዙ የሚታረም ነገር አይደለም። የማካሊስተር ብቃት እንዴት ዘጭ ብሎ እንደወረደ በቃ ከጉዳት የመጣ ነው የሚመስለው። ምንም እንቅስቃሴው ላይ ጫና ይፈጠርበታል። Pass ኦቹ በጣም ይሳሳታሉ። ይሄ anticipation ኑ ብዙ ጥሩ ሲሆን አይደለም የተመለከትነው። Of course ጉዳት ደርሶበታል። አሁን እንግሊዝ ፕሪሚየር ሊግ ብዙ ጊዜ እንደሚነሳው ይሄ ወጥ ያልሆነ ውሳኔዎች ይወሰናሉ የሚል ነገርን ቶማስ ሱቼክ ዌስትሃም ከቶተንሃም ባደረጉት ጨዋታ ተመሳሳይ አይነት ጥፋት ነው። እንደውም ቢን ስፖርት ላይ ያንን ነበረ ሲናገሩ የነበረውና የቶተናሙ ጨዋታ ላይ ቀይ ካርድ ካስመለከቱ ለሱቼክ አሁን ደግሞ ለሌዝሊ ኡጎቹኩ ቀይ ካርድ የማይሰጥበት ምክንያት ምንድን ነው የሚል ነገር ተነስቷልና ማካሊስተር ላይ ይሄ የዘገየ እግር ነበርና ቁርጭምጭሚቱ አካባቢ ጉዳት አድርሶበት ነበር። ቀይ ካርድ ቢሰጡትም ብዙ ጥያቄ የሚያስነሳ አጋጣሚ አልነበረምና ከጉዳቱ በኋላ ያንን ጉዳቱን እያዳመጠ የሚጫወት ይመስል ነበረ። ውሳኔዎቹ በጣም ይሳሳቱ ነበረ። ከዛ ውጪ እኔ አሁንም ሊቨርፑል ፈተናው ገና ጅማሮ ነው እንጂ ይቀጥላል የሚል ሀሳብ ነው ያለኝ። ምክንያቱ አሁን እንደ ኢሳቅ አይነት ተጫዋች የአካል ብቃት የ fitness ጥያቄ አለ። ግን በዛ የ fitness ጥያቄ ውስጥ መጥቶ ሊጉ ላይ ስለነበር ምናልባት ቶሎ የሚያገኘው ከሆነና ጎሎችን እያስቆጠረ የሚቀጥል ከሆነ ብዙ ጥያቄ ላታነሳበት ትችላለህ። ግን ከጀርመን የመጡት ሁለቱ ተጫዋቾች የኡጎ ኤኪቲኬ እና የፍሎሪያን ቪርትስ አሁንም ጊዜ እንደሚያስፈልጋቸው፣ ከሊጉ ፍጥነት ጋር አብሮ ለመጓዝ፣ ይሄ ተጋጣሚ በጣም ፕሬስ ሲያደርግ ያንን pressing የመቋቋም ብዙዎቹ ነገሮች ከአእምሮና ከአካል ብቃት ጋር የተገናኙ ናቸው እንጂ አሁን technically ፍሎሪያን ቪርትስ በጣም ሊጉ ላይ ካሉ አስደናቂ ተጫዋቾች አንደኛው ነው። ግን ደግሞ በቃ ከኋላ ወይ የሆነ ሸርታቴ ነገር ወርደው ሲያስጥሉት ታያለህ። የሊጉን ፍጥነት tempo ን አለማወቅ ነገር በሊቨርፑል በኩል የተመለከትንበት ጨዋታ ይመስላል። የኬርኬዝ 37ኛው ደቂቃ ላይ የነበረ ቅያሬንም አሰልጣኙ አስመልክተውናል። ያው ቢጫ ካርድ ተመለከተ። በ simulation ወይም አስመስሎ ወድቋል፣ ፔናልቲ ለማግኘት አስመስሎ ወድቋል በሚል ትክክለኛ ውሳኔን ማይክል ኦሊቨር በመስጠት ቢጫ ካርድ ወዲያውኑ ደግሞ ሌላ ጥፋት ሰርቶ ነበርና አሰልጣኙ risk መውሰድ አልፈለጉም። ወዲያውኑ እንግዲህ 37ኛው ደቂቃ ላይ ይሄንን ተጫዋች ቀይረው
ትልቅ መነጋገሪያ ነው by the way social media ላይ ይሄ።
አዎ፣ ያው ሲያስረዱት ተመልክተናል ለምን እንደቀየሩት እዛ ጋር።
በቀይ መውጣት አለበት የለበት ሁለት ቢጫ?
አይ፣ እሱ እንኳን harsh ይመስለኛል። ብዙም ሁለተኛ ቢጫ ካርድ የሚያሰጠው አይነት ጥፋት አልነበረም፣ ወይም እሱን ብዬ አላስብም። ግን አሰልጣኙ
የወሰዱት ትልቅ መነጋገሪያ ነው በሚዲያም ላይ በእንትን ላይ እሱ።
Yeah፣ ገብቶኛል።
በኋላ አነሳለሁ ለነገሩ።
እና እንግዲህ ይሄን ነገር በሮበርትሰን ተክተው ሚሎሽ ኬርኬዝን የተመለከትንበት ነበረ። ኮነር ብራድሊን የቀኝ መስመር ቦታ ላይ እንዲገባ በማድረግ ማካሊስተርን በመቀየር ሶቦስላይ አማካኝ እንዲሆን የተወሰነ ቡድኑን ቀና ቀና ለማድረግ እና ከግብ ጋር ለመገናኘት እድሎችን በሊቨርፑል በኩል የተመለከትንበት ነበር። ይሄ ስል ግልጽ የሚባል የግብ እድል ለመፍጠር ሊቨርፑል እጅግ ተቸግሮ ነበረ። ምናልባት 58ኛው ደቂቃ ላይ ሶቦስላይ ከውጭ የመታው ኳስ እና ዱብራቭካ ካወጣው ኳስ ውጭ መቆጠር ነበረበት። ወይም እሱም እንግዲህ ከውጭ shoot የተደረገ ነው፣ ሊገባም ላይገባም የሚችል ኳስ ትልቅ እድል ለበረኛው የምትሰጥበት፣ ምክንያቱም ፊት ለፊት ነው፣ በቃ ሊመልሰው ይችላል ብለህ የምታስበውና xG ው ዝቅ ያለ ኳስ ልትለው ትችላለህ። ከዛ በኋላ እንግዲህ ቀይ ካርድ ተመልክተናል። የኡጎቹኩ መጀመሪያ የታለፈው ተጫዋች ሁለተኛ ቢጫ ካርድ ፍሎሪያን ቪርትስ ላይ ጥፋት ፈጽሞ እንደዚሁ በሁለተኛ ቢጫ ካርድ ከሜዳ ተሰናበተ። ከዛ እንግዲህ የሁሉም መነጋገሪያ የፔናልቲው ጉዳይ ነው። በቃ በጣም እንደ ለአሰልጣኙ እጅግ የሚያናድድ፣ ቢያልፍ ብዙ አደጋ ያልነበረው ኳስ ይመስላል። ሃኒባል እንግዲህ በእጁ የነካው የቀድሞ የማንቸስተር ዩናይትድ ተጫዋች ነው ይሄ ተጫዋች እና በእጁ ኳስ አቋርጦ ሳላ ግብ አስቆጥሮ እንግዲህ ሳላም 188ኛ የሊግ ግቡ ሆኖ አራተኛ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ የሚለውን ክብር አሁን በብቸኝነት ይዟል። አንዲ ኮል 187 እኩል ነበሩ። አሁን ግን ብቸኛው መሆኑን የተመለከትንበት አጋጣሚ ነበርና እንግዲህ ተጫዋቾች እንደ ሊቨርፑል አይነት ቡድኖችን ሲገጥሙ በ90 ደቂቃ በእንደዚህ አይነት concentration መሄድ ከባድ ሊሆንባቸው ይችላል። ያንን ነገር መጨረሻ ላይ የተመለከትን ይመስላል። ግን የስኮት ፓርከር ቡድን ምንም ክፍተቶችን ባለመስጠት ጠንካራ እንቅስቃሴን ያደረገ፣ ደግሞ ሲያስፈልጋቸው በ mid block፣ ሲያስፈልጋቸው ወደ ኋላም ሸርተት እያሉ ቡድኑ ጫና እንዳይፈጠርበት፣ ማርቲን ዱብራቭካ ላይ ተደጋጋሚ ሙከራዎች እንዳይደረጉ ብዙ መጋረጃዎችን ወይም እንግዲህ ለግብ ጠባቂው ሽፋን ሲሰጥ በአማካኝ ተከላካዮቹም በተከላካዮቹም ከነሱ ፊትም ባሉ ተጫዋቾች በሚገባ የተመለከትንበት ጨዋታ ይመስላል። አንድ ቁጥር ላንሳና ሁሴ ነው፣ ሊቨርፑል ባለፉት አራት ጨዋታዎች ቦርንማውዝን ሲያሸንፍ 88ኛው ደቂቃ ላይ ነው ግብ ያስቆጠረው። ኒውካስልን በሪዮ ንግሞሃ ግብ አስቆጥሮ 100ኛው ደቂቃ ላይ ነው። አርሰናልን 83ኛው ደቂቃ ላይ ነው። በርንሌይን እንደዚሁ ሲያሸንፍ 95ኛው ደቂቃ ላይ ነውና ምናልባት ይሄ እንዳነሳሁት እስከ መጨረሻው ጨዋታው አላለቀም ብሎ የመጓዝ ነገር በበጎ ልታነሳው ትችላለህ። ግን ደግሞ ጨዋታዎችን ተቆጣጥሮ አሸንፎ የመውጣት ችግር እንዳለበት በሊቨርፑል በኩል የሚያሳይ ነውና ሊቨርፑል ጨዋታን ለማሸነፍ 83 ደቂቃ በትንሹ ባለፉት አራት ጨዋታዎች መጠበቅ አስፈልጎታል የሚል ነገር ተመልክቻለሁ። እንግዲህ እንደ ኢሳቅ አይነት ተጫዋች ወደ ቡድኑ በመምጣት የሊቨርፑል ችግር ይቀረፋል ትልቅ ጥያቄ ነው። በተለይም አማካኝ ክፍል ላይ መልስ የማይኖረው ከሆነ ቡድኑ የህራቨንበርህ እና የሌላኛው ተጫዋች ማካሊስተር ብቃት መልሶ የማይመጣ ከሆነ አሁንም ፊት መስመር ላይ ሌላ ችግር እንደሚፈጥርባቸው፣ ፊት መስመሩ ራሱ ሌላ ችግር አለ። ሳላ almost የተነጠለ ተጫዋች ይመስላል። ሁለቱ ተጫዋቾች ወደ system ኡ መግባት እስካሁን አልቻሉም። ግብ እያስቆጠረም ቢሆን ኤኪቲኬ ያንን ነገር የተመለከትንበት ጨዋታ ነው ይመስለውና የተወሰነ ሀሳብ አንተም ስጥበትና ፕሮግራማችን
አዎ፣ በዝርዝር አልገባም። አንተ አብዛኛው ነገር ተናግረሃል። እንግዲህ ያው ለአራተኛ ጊዜ ምልህ ተቸግሮ አሸንፏል። አሁን ያው ጠባብ ውጤት ነው፣ ግን የገረመኝ አሁን አጋጣሚ እንዳትል አራቱም ጨዋታዎች ላይ home and away ነው የተጫወተው እና አራቱም ጨዋታ ሜዳው ላይም ተቸግሯል፣ ውጪም ይቸገራል እና የተወሰነ በቃ በእድል በምናምን ነው ምልህ እያሸነፈ ያለው። Of course እድልንም provoke ማድረግ አንድ quality ነው።
ትክክል።
ሎተሪ ሎተሪ እንዲደርስህ ሎተሪ ቲኬት አንድ 10 መቁረጥ አንድ አይደለም።
ያስፈልጋል። መቁረጥ አለብህ።
አንድ 10 ስትቆርጥ እንትኑ እድሉ ይሰፋል።
እድሉ ይሰፋል።
Provoke ታደርገዋለህ ማለት ነው። እና እንደዛ ማለት ነው። እና እግር ኳስ ላይም እድሎች፣ እግር ኳስ ምንም እንትን የለውም። እንደውም በፊት 5% ነበር የሚባለው፣ አሁን ከፍ አድርገውታል። እድል የ deflection ጎሎች፣ እንደዚህ አጋጣሚ ጎሎች ምናምን። አሁን ይሄ በረኛ፣ ይሄ ተከላካይ አሁን ዝም ብሎ ነው በቃ። እንደውም ካናል ፕሉስ ላይ ስመለከት፣ ካናል ፕሉስ ላይ ነው ያየሁትና ምን አለ ስለ ፔናልቲው፣ ከሰማይ በቃ ከሰማይ የተሰጣቸው ስጦታ ነው አለ ለሊቨርፑሎች። ከሰማይ ከሰማይ የተላከላቸው ስጦታ ነው።
ከምንም የተፈጠረ ስለሆነ።
የቱኒዛዊው ልጅ ዝም ብሎ ነው የነካው ብሎ ሲያወራ ነበር። እና አሁን ችግሩ ምንድን ነው? ስለሚያሸንፍ ከተቸህ ደግሞ ያው ደጋፊ ደግሞ ይንጫጫል። ያው አሸናፊ ቡድን መደነቅ አለበት በሚል እንጂ ሊቨርፑል እኔ ያለፈው ጊዜም ነግሬሃለሁ፣ አስፈሪነቱ እየራቀው ነው። የክሎፕ ሊቨርፑል እኮ ያስፈራል። ሜዳ ውስጥ እኮ ይወሩሃል ነው ማለት ይችላል። Control ማድረግ አትችልም፣ አትቆጣጠራቸውም። ያላቸው አቅም፣ ያላቸው የሚጫወቱ ጨዋታው intensity ው፣ የሚፈጥሩት space ይረማመዱብሃል ማለት ትችላለሁ። አሁን ግን ሲያጠቃ ራሱ soft ነው፣ ገብቶሃል? Soft አጠቃቁ soft ነው በጣም፣ ይሄ አስደንጋጭ አይደለም። እያሰበ የሚጫወት ቡድን ታውቃለህ?
እያሰበ የሚጫወት ቡድን፣ ያ ትክክል።
እያሰበ የሚጫወት ቡድን ነው እንጂ እያሰበ የሚጫወት ቡድን ደግሞ process ነው ማለት ነው። Process ደግሞ gap ይሰጣል ለተጋጣሚ።
ክፍተት ይሰጣል፣ ለተጋጣሚ ክፍተት ይሰጣል። እያሰበ የሚጫወት ቡድን ከሆነ gap ይሰጣል እና of course one sided ነው፣ አይፈረድም። ቅድም እንዳልከው የአሰልጣኙ ላይ ያኔ ከኃላፊነት እንዲባረር መነሻው ሊቨርፑል ነው። ያ ነገር እንዲደገም አይፈልግም። ግን ሊቨርፑል እንዳልከው ቅድም final third creativity ላይ በጣም poor ነው፣ በጣም ደካማ ነው። አሁን ኢሳቅ ቢመጣ እሱ last department ነው እንጂ ምንም የሚፈጥረው ነገር የለም። ምንም የሚፈጥረው ነገር የለም። እንደ ቡድን ነው እንጂ አሁን ለምሳሌ የመጀመሪያው 75ኛ ደቂቃ ላይ እኮ 75 ደቂቃ ላይ ሁለተኛውን on target shoot ያደረገው 75ኛው ደቂቃ ላይ ነው። 75ኛው ደቂቃ ላይ ሁለተኛውን shoot ያደረገው እንግዲህ አስበው፣ 10 shoot በላይ አሁን first half 10 shoot አድርጎ xG ግን አንድ ነበር እና on target አንድ ነው ያደረገው። ሳላን ውሰደው። ሳላ እኮ በ90 ደቂቃ ውስጥ አንድ shoot ነው ያደረገው። እሷን ፔናልቲዋ ናት። በቃ ከዛ ላይ የለም። ሳላን ያለ 90 ደቂቃ በበርንሌ ሜዳ ላይ ምንም shoot ሳያደርግ ወጣ ሲባል ይሄ ቢሸነፍ ኖሮ እነዚህ ነገሮች ነበሩ የሚመዘዙት፣ ገብተዋል። ግን ያቺ ፔናልቲ ያገኘ አገባ። በቃ አንድ on target አንድ shoot አድርጎ እና ይሄን ስትመለከት ሊቨርፑል አንተ እንዳልከው 27 shoot አድርጎ አራት on target ማለት almost በየሰባት ጨዋታ ነበር አንድ on target የሚያደርገው ማለት።
በየሰባት ሙከራ።
በየሰባት ሙከራ።
ከሰባት shoot አንድ on target።
ስለዚህ ይሄን ስትመለከት በጣም ደካማ መሆኑን ነው የሚያሳየህ። ደካማ ሊቨርፑል ነው እና ድክመቱ ደግሞ እንደ ቡድን ነው ይታያል። ይሄ የደንበኛው ደንበኛ የሰውየው ቡድን በቃ እየራቀ መምጣቱን፣ ከክሎፕ መውጣቱን፣ አሁን አምና በክሎፕ hangover የተንቀሳቀሰ ነው ይመስለው። ልክ እንደወጡ ያንን የማስቀጠል ነገር ይታይ ነበር። Plus ማንም ግምት አልሰጠውም። ብዙ ነገሮች አሉ ለስኬቱ እና አሁን ግን እውነተኛ ሰውየውን team የምናይበት ጊዜ ነው እና አሁን ስትመለከተው ግን positive ነገሮች ብዙ የሉትም። Positive ነገር ብለህ የምታነጽረው በዛም በዚህ ብሎ ነው።
ያሸንፋል
በዛም በዚህ ብሎ ያሸንፋል። ከዛ ውጭ ግን የዳኝነቱ ግን መነጋገሪያ ነው። አንተ ቀላል አረከው እንጂ ሚካኤል እንደውም ዳዊት አንዴ ማይክል ኦሊቨርን የትኩረት ማዕከል መሆን የሚፈልጉ ናቸው ሲል የሰማሁት መሰለኝ፣ ዳዊት ያለ መሰለኝ ሰምቼዋለሁ። እና first half እንዳልከው ኬርኬዝ አስመስሎ yellow card አለ። ሁለተኛው ግን foul ነበረ። ከሁለተኛው ቀይ የወጣበት ተጫዋች ስትመለከተው foul ተብሎ የተሰጠው ቢጫ ካርድ፣ ይሄን ቢጫ ካርድ ያስፈልገው ነበር። አሰልጣኙም ቀየሩት፣ ዳኛውን ያስፎገሩት። አሰልጣኙ መቀየራቸው ራሱ ዳኛውን ያስፎገሩት ነው የሚመስለው። እንደገና ፔናልቲ ሲመታ አሁን የሚወጡት እንትን ስትመለከት፣ አንዳንድ ፊልሞችን ስትመለከት ፔናልቲ ሲሆን የሊቨርፑል ተጫዋች box ውስጥ ነበር። VAR መድገም ነበረበት ፔናልቲው ራሱ VAR እና ይሄን ነገር እንትን ብሏል እና ማነው ማርኪዮ ማነው ሚካኤል ኦሊቨር ይሄ ቀላል ጨዋታ ላይ እንኳን የሆነ በቃ እንትን ስትመለከት ሲረብሹ ትመለከታለህ እና ይሄም ትልቅ መነጋገሪያ ማለት እችላለሁ። ከዛ ውጪ እንዳልኩ ያ ሳላ አንድ shoot ነው ፔናልቲ ያለ፣ ሁል ጊዜ ግን እድል የለም። ገብተዋል። አሁን ሊቨርፑል ማሳየት አለበት። እውነተኛ አስፈሪ፣ እውነተኛ ቡድን፣ እውነተኛ
መጀመር አለበት። ይሄ click ማድረግ አለበት ሊቨርፑል አይደለ? እስካሁን ያለው እንቅስቃሴ።
አሁን ስትመለከተው ግን የሆነ የ mid table form ነው ያለው። ግርማ ሞገሱን አጥቷል። የማጥቃት ግርማ ሞገሱ አስፈሪ ነበረ የምታውቀው በፊት ሊቨርፑልን። አሁን ያንን አጥቶታል፣ ያንን አጥቶታል እና አላቅም እንግዲህ ቀጣይ
እነ ሳላ የሚወዱትም ይሄ ፈጣን የሽግግር የሚመስሉ እግር ኳስ ይሄ በ intensity እሱን ማጣታቸው ይመስለኛል። አሁን ሳላ ብዙ ነገር space ነው የሚያጠቃው አይደለ? ከተከላካይ ጀርባ ካለ አንድ ለአንድም ተጫዋችም እየቀነሰ እየገባ እንደዚህ አይነት ተደጋጋሚ ኳሶች ወደ እነሱ መለቀቅ አለባቸው።
ለዚህ አይደለም national team ላይ effective የማይሆነው? ግብጽ ብሔራዊ ቡድን ላይም እኮ አታየውም ሳላህን። ምክንያቱም የጨዋታው አጫወት
መንገዱ
ለእሱ የሚያመች አይደለም። የበፊቱ የክሎፕ ግን ሊቨርፑል አመቺ ነበር ለሱ፣ በጣም አመቺ። Transition ኑ በጣም ፈጣን ነው transition ኑ እና ቶሎ አገኛ፣ ቶሎ space ያገኛ፣ አንድ በአንድ ላይ ጎበዝ ነው ምናምን። አሁን ግን ያ ነገር
Controlled የሆነ ቡድን ለማሳየት ሲሞከር ኳሶቹ
የ Dutch football ነው። በቃ ኳስ መቆጣጠር።
ብዙ ኳሶች ወደፊት ብዙ ሲሄዱ ምናምን አትመለከትም። ቀስ እያሉ ነው እንግዲህ። የኤችዲ ስፖርት የዕለተ ሰኞ ፕሮግራማችን በዚህ መልኩ ተጠናቋል። በርከት ያሉ ጉዳዮችን አንስተናል። የማንቸስተር ደርቢ እንደዚሁም ደግሞ የሊቨርፑልን የአራተኛ ተከታታይ ጨዋታ ድልን በተመለከተ ቆይታ አደረግን። አድማጭ ተመልካቾቻችን ኤችዲ ስፖርትን በተወዳጁ ብስራት ኤፍኤም 101.1 እንደዚሁም ደግሞ በኤችዲ ስፖርት ዩቲዩብ ቻናል ላይ ስትከታተሉ አብራችሁን ቆያችሁ። በአካልና ሁሴን ነበረን ቆይታ ያደረግነው። ቀጣይ ሳምንት ደግሞ ከሁሴንና ከዳዊት ጋር የምትገናኙ ይሆናል። ሁሴኑ አንተንም መልካም የስራ ሳምንት ይሆንልህ ብያለሁ። አድማጭ ተመልካቾች ሰላም ብያለሁ።
Bye bye። ቻው ቻው።
Bye.
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርትስ።